ሰላም ጤና ይስጥልኝ ውድ የኤቢ ኒውስ ኢትዮጵያ የዩቲዩብ ቻናል ተከታታዮች፣ በየሳምንቱ በተመረጠ አንድ ቀን የምናቀርብላችሁ የታዋቂ ግለሰቦችን ግለ ታሪክ የያዘ ፕሮግራም እነሆ አሁን ጀመረ። ለዛሬ የመረጥንላችሁ የሜሪ አን ቢቫን አሳዛኝና ያልተጠበቀ አጋጣሚን የያዘ የህይወት ውጣ ውረድን ይሆናል። ታሪኩን በጥሞና እንድታዳምጡን እየጋበዝን የዩቲዩብ ቻናላችንን subscribe፣ like እና share በማድረግ እንድታበረታቱን እንጠይቃለን። የዓለም አስቀያሚዋ ሴት፣ Ugliest Woman in the World። ሜሪ አን ቢቫን ትባላለች። ሜሪ አን ቢቫን ወደ ምድራችን የተቀላቀለችው በ1874 እንደ አውሮፓውያን ዘመን አቆጣጠር በምስራቅ ለንደን ኬንት ተብላ በምትጠራ ትንሽ ከተማ ነበር። ትምህርቷን ከአካባቢዋ ሳትርቅ በትጋት ተከታትላለች። በመጨረሻም በሕክምናው ዘርፍ በመሰማራት ነርስ ለመሆን በቅታለች። በወጣትነት ዘመኗ ያየ ሁሉ ለትዳር የሚመኛት እጅግ መልከ ግቡና አማላይ ሴት ነበረች። በለስ የቀናው በአካባቢዋ በግብርና ስራ የሚተዳደር ቶማስ ቤቨን የተባለ ገበሬ ለትዳር አጭቷት በ1903 በሰርግ ጋብቻቸውን ፈጸሙ። ሜሪ በትዳሯ ደስተኛ ነበረች። በትዳር ቆይታቸው አራት እጅግ የሚያማምሩ ጤነኛ ልጆችን አግኝተዋል። ይህን የሰመረ ትዳር በመጨረሻም አንድ ነገር ረበሸው። የምትወደው ባሏ ቶማስ በድንገት ሕይወቱን አጣ። ወቅቱ 1914 ነበር። ከዚያ በኋላ ሜሪ ሕይወት ከበዳት፣ ድባቴ ተጫጫናት። የባሏ ሞት ያስከተለው ሐዘን ሊሆን ይችላል የሚል ጥርጣሬ የሚያነሱ አሉ። በጥቂቶች ላይ ብቻ የሚከሰት acromegaly የተሰኘ የሰውነትን ፊት አጥንቶችን የሚያሰፋ የሚለጥጥ በሽታ ተለከፈች። Acromegaly በዚህ ዘመን ቢሆን ምልክቱ እንደታየ በአፋጣኝ ወደ ሕክምና በመሄድ መዳን የሚቻል ቀላል በሽታ ነበር። ዳሩ በ20ኛው ክፍለ ዘመን ለኖረችው ሜሪአን መፍትሄ አልተገኘላትም። በሽታውም አዲስ ስለነበረ የሕክምና ባለሙያዎችን ግራ አጋባ። በሽታው ከብዙ ሚሊዮኖች መሃል የሚከሰት ስለሆነ በወቅቱ ለሕክምና ባለሙያዎች ብቻ ሳይሆን ለሕዝቡም ድንገቴ ነበር። ሜሪአን በበሽታው ክፉኛ ገጽታዋን ለወጠው። ፊቷን አሰፋው፣ ሰውነቷን አገዘፈው። ባሏን ያጣች ሴት፣ በዚህ ክፉ ደዌ የተጠቃች ሴት ልጆቿን ለማሳደግ ሰርታ መኖር፣ ደክማ ጥራ ግራ ልጆቿን ማሳደግ እጅግ ተቸገረች። ከበሽታዋ ያልተለመደ መሆን አንጻር መገለሉ፣ መጠቋቆሚያ መሆኑ ከደረሰባት የህመም ስብራት ባለፈ ስነ ልቦናዋ እጅግ ጎዳው። ሜሪያን ግን እጇን አጣጥፋ የልጆቿን ስቃይ ማየት አልመረጠችም ነበር። ወደ አደባባይ መውጣት እንዳለባት ወሰነች። አሁን ያላትን ገጽታ ሙሉ በሙሉ አምና መቀበል እንዳለባትም እንዲሁ። ሜሪአን በይበልጥ ለዓለም የገለጠ አንድ አጋጣሚ መጣ። መቀመጫውን ለንደን ያደረገ አንድ የመዝናኛ ተቋም የአስቀያሚ ሴቶች ውድድር ለማሰናዳት እንደሚፈልግ ማስታወቂያ አስነገረ። ሜሪያን አላቅማማችም፣ ተመዘገበች። በውድድሩ 250 ሴት አስቀያሚዎች ተካፈሉ። ግዙፏ ሜሪን የሚስተካከላት አስቀያሚ ግን አልተገኘም ነበር። ውድድሩን አሸነፈች። ይህ መድረክ የሜሪን የእውቅና በር ወለል አድርጎ ከፈተው። በገጽታዋ ገቢ ማግኘት ጀመረች። በ1920 በአንድ ታዋቂ የኒውዮርክ ውስጥ በሚገኝ show በቋሚነት መስራት ጀመረች። በዓመትም እስከ 50 ሺህ ዶላር ይከፈላት ነበር። አሁን ላይ ሲታሰብ ያ ይከፈላት የነበረው ዶላር ከ800 ሺህ ዶላር ላይ ይስተካከላል። በርካቶች ከእርሷ ጋር ፎቶ ለመነሳት ይጎርፋሉ። ልጆቿ በከፍተኛ ምቾትና እንክብካቤ አድገው በትልልቅ ቦታዎች ስራ መያዝ ቻሉ። በ1929 በኒውዮርክ በአንድ የመዝናኛ ቦታ የ fashion show ስታሳይ ከአንድ አንድሪው ከሚባል ጎልማሳ ጋር በፍቅር ወደቀች። በጊዜ ሂደትም ከዚህ ጎልማሳ ላይ የጋብቻቸውን ፈጸሙ። ሜሪ ኑሮ ሰመረላት። በርካታ በፋሽኑና በመዋቢያ ምርቶች ላይ የሚሰሩ ተቋማትን የሜሪን ገጽታ የሚያሻሽል ሜካፖችን ተጠቅመው እንድትዋብ ማድረግ፣ በፊት ከነበራት ገጽታ የተሻለና ሳቢ እንድትሆን የማድረግ ስራውን ይሰሩ ነበር። በሂደት ግን የያዛት acromegaly በሽታ እያመማት አይኖቿንም እይታ እየከለከላቸው መሄድ ጀመረ። ሜሪ በ1933 በተወለደች በ59 ዓመቷ ከብዙ ትግል በኋላ ተረታች። ሕይወቷ አለፈ። በቁሟ በተናዘዘችው መሰረት በትውልድ አገሯ ምዕራብ ለንደን ተቀበረች።